በወቅቱ ፖሊስ ታንኩን ለማስቆም የተቻለውን ሁሉ ጥረት አድርጎ ነበር። ታንኩ ወደ SR 163 ከገባ በኋላ ሾን ታንኩን ሻርፕ መታሰቢያ ሆስፒታል አቅራቢያ ከሚገኝ የትራፊክ መከላከያ ጋር አጋጨው። በዚህ ግጭት ምክንያትም የታንኩ አንዱ ትራክ ተፈናቀለም። አራት ፖሊሶች ታንኩ ላይ ወጥተው የውጊያ መቆለፊያ ውስጥ የነበረውን መፈልፈያ በቦልት መቁረጫ ከፈቱት። ሾን እጅ ለመስጠት ፈቃደኛ ስላልሆነ ፖሊስን ለማስወገድ ሲል ታንኩን ለማሽከርከር ሞከረ። ፖሊስ የታንኩን ትጥቅ ዘልቆ መግባት የሚችል ምንም አይነት መሳሪያ ስላልነበረውና ሾን መታጠቅ አለመታጠቁንም እርግጠኛ ስላልነበሩ ጥይቶችን ተኮሱበት። ከክስተቱ ከ2 ቀናት በኋላ ሎስ አንጀለስ ታይምስ ጋዜጣ ሾን በቀኝ ትከሻው ላይ በጥይት መመታቱን ዘገበ። ኒውዮርክ ታይምስ በበኩሉ ከታንኩ ሲወጣ በሕይወት እንዳልወጣ ገልጿል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።